በጥፊ በመማታት፣ ይዞ በመሄድ ምናምን በማንገላታት ነው ፍቅር የሚገለጸው አይደለ? ኤፍሬም፣ ለምንድን ነው ጊዜያችን የምንገለው?
ጊዜያችንን እየገደልን እኮ አይደለም።
አይደለም ኤፍሬም፣ አውርተን አንድ የመጣ ነው። ምንድን ነው እኔ ጋር የምትጨቃጨቀው?
እሺ ካሌባይ፣ ያው ዛሬም እንደዚህ እንዲሆን እንድጨቃጨቅ አልፈልግም።
ፍቅር ስታፈቅር ወይም ሰውን ስትወጂ ለምትወጂው ሰው ማድረግ እስካለብሽ ልክ ማድረግ የምትችይው ነገር ሁሉንም ነገር ልታደርግ ይችላልሽ።
ስለ ፍቅር ማለት ነው። አንተ ከምትለው በላይ አውቃለሁ። ማፍቀር ምን እንደሆነ፣ ለሚወዱት ሰው ምን ማድረግ እንዳለብህ በደንብ ማቀል።
የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔ እያስቀደምሽልኝ፣ ፍቅር ለካ ለራስ ማለት እንዳልሆነ ስታደርጊ ዋይቶ።
እንግዲህ ቤተሰቦች ያው ከልጁ ጋር የተቀጣጠርንበት ቦታ ደርሰናል። እኛ ቀድመን የገባ ነው፣ ግን ሄዱ አኩርፋለች። አታኩርፊ እ ያው መታረቅ ማለት ትልቅነት ነው፣ ትንሽነት አይደለም። እሺ
እሺ።
እና አታኩርፊ። ቤተሰቦች እንግዲህ እንደውለታ ልጁ ጋር።
አዎ ደውለት።
Hello ኤፊ።
ወይ ካሌባ፣ እንዴት ነህ?
አሎ ሰላም ነው ኤፊ?
አለን አለን፣ ደርሰናል። እኛ ገብተናል። አልደረስክም አንተ?
ደርሻለሁ። እዛው አካባቢ ነኝ። የቱ ጋር ናችሁ?
ውስጥ ላይ ዛፎችና ጥላ ያለበት ቦታ፣ ፀሐይ ስለሆነ ወደ ጥላው ቦታ መተናል።
በቃ እሺ፣ መጣሁ ኤፋዬ፣ እዛው አካባቢ ነኝ።
እሺ ቶሎ በል።
እሺ።
ምንድን ነው ድምፁ? ተጸጽቻለሁ ነው ተጸጽቻለሁ ነው ድምፁ።
ድምፁ አይተሽዋል? ረጋ ብሎ ነው እያወራ ያለው እና አንቺም ረጋ። እሱ ሲመጣ ሌላ mood አራምዳለሁ ብትይ ከኔ ጋር ነው ጸብሽ። እሺ እኔ እንጃ የምትመታውም እየመሰለኝ ነው ቤተሰቦች እ
እኔ ለምን ማታለው እንዴ?
ባለፈው እኮ እንዴት ጥፊ እንደመታሽው። ወይኔ ኤፍሬም፣ ወይኔ ጌታዬ ሆይ እ ልጁ ይናገር አበሳጭቶሽ ነበር ነው
እንዴ? በጣም እውነት ወይኔ በጣም እግዚአብሔርን እንዴ ማለት
እኔ ቪዲዮን ሳየው በጣም ነው የደነገጥኩት። ዞሬ ነበር ስትመታውና አላየሁትም።
አላየሁም።
ቪዲዮ ላይ ነው ያየሁትና በስመ አብ ወልድ ይኸውልሽ ከኔ ጋር ብንጣላም ምንም ፊቴ ትንሽ ቤተሰቦች ይሄ ፊት ብዙ ነገር ላይ ያየ ነውና አሁን ላይ በቃኝ ብሏልና ያንሽ እንደ ራሱ ነኪያን እንደ ራሱ ነኪ እሷ ምልክቱ የሆነ ቀይ ነገር ይወጣል።
ግን ይመቻል።
ይመቻል። እኔ ግን ግራ የሚገባኝ የካሜራማኖች ነገር ነው።
ይሄማ ጉደኛ ነው።
ይኸውልሽ ቢካም ይሁን ይሄኛውም ይሁን ያኛውም ይሁን ሰፈር ደግሞ አንድ አለ።
አላ ያማ ደግሞ በቃ ተንከሲስ ነው። የማይለቀው ነገር የለም።
እግርሽን ተከትሎ ነው የሚቀርጽሽ።
በጣም
እንዲህ ካሉ በቃ አይፈቱም። እና ባባዬ የኔ አባት መቅረጻችሁ እኮ አሪፍ ነው፣ ለኛ ስለተባበራችሁ ደስ ብሎናል።
ሁሉ ነገር
ግን የሚለቀቅና ማይለቀቅ ነገር ለይታችሁ ብትለቁ አሁን ምን አለ በጥፊ ስትመታው ብታስወጣው።
አይ እንደው ማገላገልስ እንደው ታይ ታይ እኔ እኮ በሰዓቱ በቃ ከራሴ ጋር አልነበርኩም እና
ቢያመጣ እኔ አበሳጨኝ አበሳጨኝ አይ ያመጣሽ ግን ያመጣሽው ልጅ ደስ አይልም። አንቺ እንደዛ እየተደበደብሽ ዝም ብሎ የሚቀርጽ ሰው
ውይ በእናትህ እውነት ተው፣ ተዋት ነገር ተው። በጣም በጣም ነው ያን
እኔ ከካሌብ ጋር ነበር ጸብ በዛ ሰዓት ስለተናደድኩ ነው እንጂ እሱን ነበር መቀጥቀጥ።
እውነት በሰዓቱ ብትኖር ኑሮ አንተ ልጁን በጣም ደንግጦ ነበር። በዛ ላይ ህፃን ነው፣ ትልቅ አይደለም።
Okay።
ሲቀጥል እኔ ነኝ ዳሞቶ ምናምን ያልኩት።
እኔ አጋጣሚ ላበሳጭሽ እችላለሁ። ጥፊ አልፈልግም።
ላስብበት።
ይኸውልሽ ከመታሽ እመታሻለሁ። ይሄ ይጠብቅሻል። እኔ እንደ ልጁ ዝም ብልሽ መስሎሽ ከሆነ ተሳስተሻል።
እሺ እሺ። አሁን በቃ እንዲህ እንደተደሰትን
ልጁ ግን የዛን ቀን ወዴት ነው የሄደው? ቆይ እንጠይቀዋለን። በጥፊ ከመታሽ በኋላ
አንተ ምንድነው ከልጁ ጋር ያለ ነገር? በቃ እናውራ ሌላ ወሬ።
ሰላም ማውረድ አትፈልጊም? ይኸውልሽ እሱን ከእሱ ጋር ሰላም አውርደን እኔና አንቺ ማሳለፍ አትፈልጊም? ትፈልጊያለሽ አትፈልጊም?
እፈልጋለሁ።
ካታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው።
ይኸውልሽ ምንም እንዳትዪ፣ ይኸውልሽ ሄደን ነግሬሻለሁ። በስነ ስርዓት አውሪ። ማውራት ስላለብን ብቻ ነው ዛሬ የመጣነው።
እኔ ምንም ማውራው ነገር የለም።
ሄደን አታበሳጭኝ፣ የምሬ ነው።
እመኝኝ ያልኩ።
ልጁ ብቻውን ነው የመጣው።
እንዴ እና ታዲያ ጋርዶቹን ሰብስቦ ይምጣ።
ሌላ ነገር ይፈጥራል አላልሽም እንዴ? እና ቤተሰቦች ያው ልጁም ደርሷል። ሰላም ነው ካለ እንዴት ነህ? ሁሉ ሰላም ቆይታ አሪፍ ነው።
እግዚአብሔር ይመስገን።
አለ ትንሽ ያስጠበቀን
በጣም ይቅርታ፣ ትንሽ መንገዱ ተዘጋግቶ ያው ታውቀዋለህ የዚህ የሀገር መንገድ። እንዴት ናችሁ?
አለን። እና ካዴባዬ ያው እንግዲህ ዛሬም በካሜራ ነው የጠበቅኩ። ታውቃለህ ስራችን ነው። ሌላው ደግሞ ሁሉም ነገር ስለተጀመረ ምንቋጨውን በካሜራ ይሁን ብዬ ነው። እንደዚህ ማወራክ ረጋ ብዬ ማወራክ እኔ እናንተ ያወራነው ነገር ስላለ ነው። ጠዋትም ደውለህልኝ ያወራው ነገር ስላለ ነው እና እንደዚህ በሰላም እያወራን ያለ ነው። ግን ሄዱ ምንም ነገር ስለማታውቅ ደብሯታል ትንሽ እና እስቲ ለእኔ ያልከኝ ነገር ሁሉንም ለእሷ ብነግራት ደስ ይለኛል። እሷንም ስላስቀየምካት ማለት ነው። እኔ ብቻ ሳይሆን ያስቀየምከኝ እሷንም ስላስቀየምካት እሷንም ስለሆነ ይቅርታ መጠየቅ እፈልጋለሁ ያልከኝ ለእኔ እንደነገርከኝ
ምንም ነገር መስማት አልፈልግም። ምንም መስማት አልፈልግም።
ኤደን ተረጋጊ። እኔ እና አንቺ ሁሉም ነገር ነው አውርተንበት የመጣ ነው።
አይደለም ኤፍሬም፣ የመጣ ነው ልጁ እናገኘዋለን ይቅርታ ይላል አይደለከኝ? በቃ ይኸው መጣ ይቅርታ እኮ ሌላ ወሬ አያስፈልግም።
እኮ አሁንም እኮ ምንም ነገር
እኔ በቃ እዚህ መቆም ራሱ ምንም ምቾት እየሰጠኝ አይደለም።
ኤደን
አውርተን የመጣ ነው
እኮ ተረጋጊ። በቃ አውርተን ነው የመጣ ነው እኮ ተረጋጊ። እንደሚልሽ ነገር አለ ስሚው።
እሺ ምንድን ነው
እንደዚህ እያውንሽ አንቺ እንዴት ነው የሚያወራሽ? ተረጋጊ። ማውራት ያለበትን ነገር አውርቶ ይሄዳል ማለት ነው።
ኤፍሬም ለምንድን ነው ጊዜያችን የምንገለው?
ጊዜያችንን እየገደልን እኮ አይደለም። ኤደን
አይደለም ኤፍሬም፣ አውርተን አንድ የመጣ ነው። ምንድን ነው እኔ ጋር የምትጨቃጨቀው?
እሺ ካሌባይ ያው ዛሬም እንደዚህ እንዲሆን እንድጨቃጨቅ አልፈልግም። ምክንያቱም ያው ሰላም ልናወርድ ነው የመጣ ነው። እናንተ በስልክ አውርተናል። ግን ማለት የምፈልገው ነገር ካለ በዚህ ሳምንት የተፈጠረው ነገር ያው ማየው ነገሮች ተፈጥረዋል። እኔ እናንተ ተጋጭተናል። እኔ እና እሷም ተጋጭተናል። አንተና እሷም
የሁላችንም ህይወት ነው የበጠበጠው። ምንድን ነው ተጋጭተናል ምናምን ብለህ ቀዝቀዝ አድርገህ ለማውራት የምትሞክረው? ህይወታችንን ሲያመሰቃቅለው የቆየ ከዛ አሁን ደግሞ ምንም እንዳላደረገ ሰው እዚህ መጥቶ ሲቆም ደግሞ ተቀልስልሰህ የምታወራው አንተ ጥፋተኛ የምትመስለው አንተ ነህ፣ እሱ አይደለም።
እኔ እና እሱ ያወራነው ነገር ስላለ ነው። በቃ በስልክ አውርተናል። ያለኝን ነገር ልቤ ገዝቶታል። እና
ይኸውልሽ ሄዱ ምናልባት ስሜታዊ ልትሆኚ ትችያለሽ። ጥፋት አጥፍቼ ሊሆን ይችላል፣ ላይሆንም ይችላል። እንደየሰው አመለካከት ነው።
ጭራሽ ጥፋት ማጥፋትንም አላመንክም።
ነው እንደዛ ለማለት ፈልጌ ሳይሆን ምናልባት እኔ
በራስ ጥፋት ያጠፋ ሰው ይቅርታ ለማለት የሚመጣው እንደዚህ እያለ ነው አይደለ?
ተረጋጊ፣ መጀመሪያ ተረጋጊ። እንዴ አንቺ ይኸውልሽ በቃ የሚልሽን ነገር አንድ
ሰውና ጥፋቱን አምኖ የመጣ ሰው ይለያያል። በጣም በጣም ነው የሚታወቀው።
ሀሳቤን መጀመሪያ
ስሚውና ማውራት ያለብሽ ነገር ታወራለሽ። ለምን ብትጨቃጨቂ ሄደን መጀመሪያ ስሚው
እኮ
ሄዱ ምናልባት እኔ እንደየሰው አመለካከት ነው ያልኩሽ። እኔ ምናልባት በሰዓቱ የተሰማኝ ስሜት ነበር፣ ላንቺ የነበረኝ ስሜት ነበር። ያን ስሜት ለማስረዳት ያን ስሜት ወደ አንቺ ምናልባት እንደዛ አይነት ስሜት እንዲሰማሽ ስለምፈልግ
በመማታት ይዞ በመሄድ ምናምን በማንገላታት ነው ፍቅር የሚገለጸው አይደለ? ላንተ
ሄዱ አሁን እሱ አሁን እኮ ይኸውልሽ ሄደን በመጀመሪያ
ስሚዋ መጀመሪያ
እናንተ ለምን አታወሩ?
ኤደን ለምን ማትረጋጊው? ተረጋግተሽ የሚልሽን ነገር ስሚ። በእግዚአብሔር እኔ እና አንቺ ጨርሰን ነው የመጣ ነው እንዴ የሚልሽ ነገር አለ ስሚው። በቃ
እኮ አይደለም ኤፍሬም፣ ምን እኔ
እሺ በቃ
No አይደለም።
እሺ አውራ በቃ እሺ በቃ ዝም ብያለሁ።
ተረጋጊ በመጀመሪያ እንዴ ያ ሁሉ ነገር አውርተን በጥንቃቄ እስኪ የሚልሽን ነገር አለ ስሚ።
እሺ።
ከዛ እኮ ማውራት ያለብሽ ነገር ታወሪያለሽ። መጀመሪያ ግን ስሚ የሚልሽን ነገር።
እኔ እኮ የእሱ እንትን ማለት ሳይገርመኝ የአንተ መጃጃል እኮ ነው አልገባኝ ያለው።
ኤደን
ቀጥልሽ ኤፍሬም።
ካዲባይ የምትለው ነገር በላትና።
እሺ ማለት እኔ አሁን ሀሳቤ የምትሆነው ለመጨረስ አልቻልኩም። ሀሳቤ ምንድን ነው? ይኸውልሽ እኔ አስከፍቼሻለሁ። በእርግጥ እኔ አሁን በራሴ አስተሳሰብ ምናልባት ለፍቅር አንቺን የራሴ ለማድረግ የሄድኩባቸው መንገዶች እንደኔ በሰዓቱ የነበረኝ አመለካከት ልክ ሊሆን ይችላል። እንደኔ በሰዓቱ የነበረኝ አመለካከት ለዛ ነገር ልክ ነው ብዬ አስቤ ያደረግኩት ነገር ነው። ግን ዛሬ ላይ ያ ነገር ሳስበው ቆመ ብዬ ፍቅር ስታፈቅር ወይም ሰውን ስትወጂ ለምትወጂው ሰው ማድረግ እስካለብሽ ልክ ማድረግ የምትችይው ነገር ሁሉንም ነገር ልታደርግ ይችላልሽ። እኔ በሰዓቱ አንቺን የራሴ አደርጋለሁ ብዬ በጣም ወድጄሽ ስለነበር፣ በጣም አፍቅሬሽ ስለነበር፣ አንቺን ማጣት ስለማልፈልግ በሰዓቱ አንቺን የራሴ ለማድረግ የማደርጋቸው ድርጊቶች በቃ ልክ ናቸው ብዬ አስብ ነበር። ስለዚህ
አንድ ልጅ በኃይል የራስ ማድረግ አትችልም።
ያ እሱ እኮ አሁን ላይ
ኃይል ተጠቅመህ ወይም ደግሞ በማስፈራራት ወይም ደግሞ አብሯት ያለውን ሰው እንትን በማለት አይደለም ፍቅር የሚገለጸው ስለ ፍቅር ማለት ነው።
እኮ። ያ ልክ እንዳልሆነ
አንተ ከምትለው በላይ አውቃለሁ።
ማፍቀር ምን እንደሆነ ለሚወዱት ሰው ምን ማድረግ እንዳለብህ በደንብ ማቀል
እኮ። ለዛም ነው ዛሬ መጥቼ ይኸውልሽ
እኔ ያንን ሰው በማይጎዳ መንገድ ነው እንጂ ነገሮችን ለማድረግ የምሞክረው ያንን ሰው እየጎዳው እያስጨንቁ እያስታመምኩ ምን እያልኩ አይደለም። እኔ የነበርኩበትን ማውቀው እኔ ነኝ። አሁን እንደዚህ ስለሆንኩኝ ስላልተረዳው ወይ ምናምን አይደለም። በቃ የነበርኩበትን ማቅ እኔ ነኝ። ምን አይነት ጭንቀት ውስጥ ከተኝ እንደነበር እኔ ነኝ የማውቀው። ከኔ አልፎ ቤተሰቦቼ ይህን ልጅ እንኳን እንዴት ነው ስታሰቃየው የነበረ። ከዚህ ሁሉ በኋላ በአንድ ቀን መጠ ምናምን ይቅርታ አድርጉልኝ
ይኸውልሽ ሄደን ነው ማትረጋጊ።
ይኸውልሽ ሄዱ ኤፋ፣ ያው ልክ ነሽ። ምናልባት ስሜታዊ መሆኗ ልክ አይደለም እያልኩኝ አይደለም፣ ልክ ሊሆን ይችላል። ግን እኔ በሰዓቱ አንቺን ላለማጣት የማደርጋቸው ድርጊቶች ልክ ናቸው ብዬ ነበር ማስበው። ምክንያቱም አንቺን ማጣት ስለማልፈልግ። ፍቅር ምን ማለት እንደሆነ አንቺም ታውቂዋለሽ፣ ሁሉም ሰው የሚያውቀው ነገር ነው። ግን የደረሰበት ይበልጥ መረዳት ይችላል ብዬ አስባለሁ። ስለዚህ ሄዱዬ አንቺም ኤፋን ማጣት እንደማትፈልጊ ሁላ በሰዓቱ እኔም አንቺን ማጣት የማልፈልግበት ስሜት ውስጥ ነበር።
በጣም ይለያያል። በጣም ይለያያል።
ኤዱዬ
እስኪ አትከራከሩ፣ አንዴ ስሚውና እናወራለን።
እኔ አሁን በሰዓቱ የምሬን ስነግርሽ በእውነት አሁን ቆም ብዬ ነገሮችን ሳሰባቸው ቤተሰብም ያለው ነገር ሲያይ just እኔ በሰዓቱ የተሰማኝ ስሜት አንቺን የኔ ለማድረግ አንቺን በቻልኩት አቅም ከኔ ጋር እንድትሆኝ ማድረግ የምችልበት መንገድ ብቻ ነበር መፍጠር አማራጭ የኔ ነበረው። ስለዚህ ያ ነገር ደግሞ አሁን ቆም ብዬ ሳስበው ልክ እንዳልሆነ ገብቶኛል። ደግሞ ሲቀጥል መቼም አፍቅረሽ ታውቂያለሽ፣ ፍቅር ይዞሽ ታውቂያለሽ። ስለዚህ ስለ ፍቅር እንደዚህ ብዬ ላስረዳሽ አልችልም። እና አይዱዬ የምር ስነግርሽ አሁንም እንደዚህ ሳወራሽ ያ ስሜት ለቆኝ ወይም አንቺን ሳላፈቅርሽ ቀርቶ አይደለም። ፍቅር አንድ ሰው ጋር ብቻ ከሆነ ዋጋ የለውም። አንቺም ጋር ሊሰማሽ እኔም ጋር ሊሰማኝ ይገባል። ስለዚህ ያ ፍቅር ደግሞ እኔ ጋር ብቻ ነው ያለው። እኔ ጋር ብቻ ስላለ አንቺን በግድ የራሴ ማድረግ የምችልበት ምንም አቅም የለኝም። ያ ነገር ደግሞ ልክ እንዳልሆነ በጣም ተረድቻለሁ። ስለዚህ ሩዬ የምር ስነግርሽ አሁንም በጣም ወድሻለሁ፣ ግን ደግሞ የኔ ማድረግ አልችልም። አውቃለሁ በእኔ ምክንያት በጣም ብዙ ነገር ሆነሻል፣ ብዙ ነገር ተጎድተሻል፣ በጣም በጥብጫችኋለሁ። እሱ ይገባኛል። ያ ነገር ደግሞ ልክ እንዳልሆነ በጣም ይገባኛል። ስለዚህ ኤዱዬ አንድ ነገር ነው የምጠይቅሽ። አስከፍቼሻለሁ አውቃለሁ፣ ህይወትሽን በጥብጬዋለሁ አውቃለሁ። ግን ያ ነገር አሁን ላይ ቆሜ ሳየው ልክ እንዳልሆነ በጣም ተረድቻለሁ። ቤተሰብ ምን ሆነህ ነው እስኪለኝ ድረስ፣ ያሉኝ ዙሪያዬ ላይ ያሉ ሰዎች ምን ሆነህ ነው እስኪሉኝ ድረስ፣ ለሰው እንዲህ እስኪታይ ድረስ ነው ጥፋት ያጠፋሁት። ያ ነገር ደግሞ እኔ ጋር ብቻ ነው የተሰማኝ። ያ ስሜት ደግሞ በግድ አንቺ ጋር መፍጠር አልችልም። ፍቅር ደግሞ ማለት የዛን ሰው ደስታ መፈለግ ነው፣ የዛን ሰው ሰላም መፈለግ ነው፣ የዛን ሰው በቃ ደስታው ማየት ነው አይደል ፍቅር። ስለዚህ ያ ነገር ደግሞ እኔ ከአንቺ ርቄ ያ ነገር አንቺ ጋር የሚፈጠር ከሆነ እየወደድኩሽም እያፈቀርኩሽም ልርቅሽ ይገባኛል። ስለዚህ ዱዬ የምር ስነግርሽ በጣም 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 አዝኛለሁ። በጣም በራሴም ተጸጽቻለሁ። ስለዚህ ዱዬ አውቃለሁ በጣም አስከፍቼሻለሁ፣ በጣም ህይወትሽን በጥብጬዋለሁ። ግን ደግሞ ልክ አይደለም።
እንደዚህ ማውራት አንድ ትልቅ ነገር ነው። አልጠበቅኩም እንደዚህ ታወራለህ ብዬ የምር ቅድም ነግሬሃለሁ። ስለ ፍቅር በደንብ የማውቅ ልጅ ነኝ። ፍቅር ማለት ለሚወዱት ሰው ደስታ መፍጠር ነው እንጂ የሚወዱትን ሰው መጉዳት አይደለም። ቢያንስ አሁን ራሱ ይሄ ነገር ስለገባ እኔ አሁን ራሱ ስንመጣ እየነገርኩ ነበር፣ ፈርቼ ነበር። በቃ የሆነ ነገር ሊያደርገን ሁሉ ነው ምናምን እስክል ድረስ ይሄን ያክል እስክፈራ ድረስ ነው ስታጨናንቀኝ የነበረ። ብዙ ሙሉ life ኤን ውስጥ በጠብጥ የነበረ ሙሉ ቤተሰቦቼ እስኪጨነቁ ድረስ ሌላ የህግ አካል ጋር እስከምንሄድ ድረስ ነው ስንጨናነቅ የነበርና በዚህ ልክ ፍቅር by the way እንትን አይልም። በቃ ገባ ስሜት እንኳን ኖረኝ ቢባል ይጠፋል እንጂ አብረን ልንሆን አንችልም። እና ለወደፊቱ ለአንተም ለህይወትህ እንደዚህ አይነት risk ባትወስድ በጣም ጥሩ ነው የምነግርህ ነገር ማለት ነው። አሁን ተጸጽተህ ከመጣህ ደግሞ የሰው ልጅ ይቅርታ ማድረግ ትልቅነት ነው። ይቅርታን የተማርነው ደግሞ ከፈጣሪ ነውና የይቅርታ ችግር የለብንም። ግን ሰላም የምንሆነው ወደ ራስ ወደ ቀልብ ስትመለስ ነው። አንተ ከኔ በላይ ደግሞ ኤፋን ይቅርታ እንድትጠይቀው እንፈልገው ምንም በማያውቀው ነገር ሲሰቃይ የነበረ እሱ ነውና እኮ በስልክ አውርታችሁ ሊሆን ይችላል። ግን እኔ ባለሁበት ኤፋን ይቅርታ እንድትለው እፈልጋለሁ።
አዎ ልክ ነሽ ሄዱዬ። ኤፋን በእርግጥ በጣም አስከፍቻለሁ። ምንም በማታውቀው ጉዳይ በጣም ብዙ አስከፍቻለሁ። ብዙ ነገር ውስጥ አስገብቻለሁ። እኔ በሰዓቱ ሁለታችሁን ቪዲዮ ላይ ሳይ ከኛ ህይወት እኛ ህይወት ውስጥ የገባው አንተ ነህ፣ ለዚህ መፈጠር ምክንያቱ አንተ ነህ ብዬ ስላሰብኩኝ ምንም በማታውቀው ጉዳይ ብዙ አስከፍቻለሁ።
አይ ካሬ ባይ ችግር የለውም።
እንደዛ ሳይሆን ችግር የለውም ሳይሆን በእርግጥ የሰው ልጅ ይከፋል፣ የሰው ልጅ ያዝናል። ስለዚህ በሰዓቱ የደስታችሁ ማጣት መንስኤ ሆኛለሁ። ስለዚህ ያ ነገር ደግሞ ልክ እንዳልሆነ በጣም ተረድቻለሁ።
በቃ ዋናው ማለት ነው ምን አለ መሰለህ፣ አንተም ወጣት ነህ፣ እኔም ወጣት ነኝ፣ እሷም ወጣት ነች እና የተማረን ሰዎች ነን። ጥፋት እናጠፋለን። እኔም ብዙ ጊዜ ጥፋት አጥፍቻለሁ እና ግን ጥፋቱን አምኖ ይቅርታ የሚጠይቅ ሰው በጣም ትልቅነት ነው። አንተ ጥፋትህን አውቀህ ይቅርታ በመጠየቅ ትልቅነትን ነው የሚያሳየው። ገብቶሃል? አንዳንድ ሰው እኮ ጥፋትን አጥፍቶ ድጋሚ እንትን ይላል።
እና አንተ ግን ጥፋትህን አምነህ ኤዱዬንም እኔንም ይቅርታ ለመጠየቅ እዚህ ድረስ ስለመጣህ በመጀመሪያ እኔ ለአንተ ክብር ይሰማኛል። እውነት ለመናገር የምሬ ነው። እኔ ይቅርታ የሚል ሰው ደስ ይለኛል።
ከምንም በላይ የምር ስነግር እኔ በጣም ደስተኛ ነኝ። ምናልባት እንደዚህ ይቅር ትሉኛላችሁ፣ እንደዚህ ህይወታችሁን አበላሽ ማለት እንደዚህ አይነት respect ይኖራችኋል እኔ ብዬ አስቤ አላውቅም። ስለዚህ በዚህ መልኩ ሁላ ትቀበሉኛላችሁ ብዬ አላሰብኩም እና ያ ነገር ለእኔ
አይ ችግር የለውም ካሌባዬ።
አባቴ በጣም አመሰግናለሁ። የልዬ እኔ
እንዴ ኧረ በማርያም፣ ኧረ የሆነ ነገር ብል።
ኧረ ተነስ።
ኧረ በማርያም እኮ እሺ።
ተነስ ካሌባዬ ተነስ።
ችግር የለውም። እንዴ ምንድን ነው እንደዚህ የምታደርገው? ችግር የለውም።
ካሌባዬ ኧረ
ተረጋጋ። በቃ ሰው አይደለ ታጠፋለህ። ይሄ ደግሞ የሚፈጠር ነገር ነው።
ካሌባዬ ተረጋጋ። አንቺ እንትን ነው እንደዚህ የምትሆነው። አይ ተይው፣ እየነገርኩህ ነው እኮ ችግር የለውም።
ከስህተት መማር ነው። ቀጣይ ደግሞ ማለት በቃ ጥሩ ጓደኛማቾች መሆን እንችላለን እኮ አይደለም? እና ብዙም
ችግር የለውም። እኔ እናንተ የምናወራለን እንደዋወላለን። ያው እንግዲህ ይቅርታ አድርገሽለታል።
አዎ እንዴ።
እሷም ይቅርታ አድርጋላለች፣ እኔም ይቅርታ አድርጌልሃለሁ። አሁን ደግሞ የቀረ ያው ቤተሰቦች አሉን የኛ family ዎች፣ ውድ family ዎች፣ ስራ በምንሰራ ሰዓት እኔ ብዙ ቀን አስቀይሜያቸው ደግሞ ችግር የለባቸውም፣ ይቅርታ ከጠየቃቸው ይቅርታ ያደርጉልናል እና ለእነሱም ከኛ እኩል ተበዳይ ስለነበሩ በሰዓቱ እና እስኪ ንገራቸው ያለው ነገር ሁሉ ነገር ንገራቸው።
ምን እንደምላቸው አላውቅም። የምር ስነግርህ በመጀመሪያ እጅግ በጣም ደስ ብሎኛል። እንደዚህ ስሜት ይሰማኛል ብዬ አላሰብኩም ነበር። እንደዚህ ይቅርታ ታደርጉልኛላችሁ ብዬ በፍጹም አስቤ አልነበረም። በዚህ ልክ ደግሞ በጣም ስለተቀበላችሁ እናንተ በጣም አመሰግናለሁ። ሲቀጥል ደግሞ ከእናንተም አልፎ ውድ ቤተሰቦቻችሁንም በጣም እንዳስከፋው በጣም እንዳስቀየምኳችሁ ይገባኛል። ያ ነገር ደግሞ እኔ ልክ ነው ብዬ ያሰብኩት ያደረግኩት ነገር ነው። ያ ደግሞ ልክ እንዳልሆነ ዛሬ ተረድቻለሁ። ስለዚህ እናንተንም እጅግ በጣም ይቅርታ። ስለ ፍቅርም እናንተ ታውቃላችሁ ብዬ አስባለሁ። ፍቅር ማለት ምን ያህል ነገር ውስጥ መግባት እንደምትችሉ እናንተም ትረዱታላችሁ። ስለዚህ በሰዓቱ እኔ ልክ ነኝ ብዬ ነው ያደረግኩት። ያ ነገር ደግሞ ዛሬ ልክ እንዳልሆነ ተረድቻለሁ። እዚህ ቪዲዮ ላይ እንደምታዩ ሰው መጥፎ ሰው አይደለሁም፣ ክፉም ሰው አይደለሁም። ለሰውም መበጥበጥ ምክንያት የምሆን ሰው እንዳልሆንኩ በጣም እርግጠኛ ነኝ። ስለዚህ በእውነት በጣም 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 ይቅርታ፣ በጣም በእውነት ከልቤ ነው፣ ከልቤ ተጸጽቼ ክፉ ሰው ሆኜ አይደለም። በእርግጥ ግን ቢሆንም ሰው ይከፋል፣ ሰው ያዝናል። ለማዘናችሁ ደግሞ ምክንያት እኔ ስለሆንኩኝ እጅግ በጣም በእውነት በጣም በጣም ይቅርታ። ከእንግዲህ የአሪፍ ጊዜ ይኖረናል ብዬ አስባለሁ። ይፋዬ እናንተም ቢሆን አንተም ቢሆን በእርግጥ በሚያስፈልግህ በምትፈልገው ሁሉ ከጎንህ ነኝ። ለአንተ መቆም ባለብኝ ልክ እንደ ወንድም እንደ ጓደኛ በእውነት ከልቤ ነው ከጎንህ አለሁ። ኤዱዬ አንቺም ቢሆን እውነት የምሬን ነው። ከእንግዲህ በጣም ጥሩ ጓደኛሞች እንሆናለን ብዬ አስባለሁ። በምትፈልጊው መንገድ ከጎንሽ ነኝ አለሁኝ እና በጣም ነው የምወዳችሁ።
እናመሰግናለን በጣም እውነት እንደዚህ ነው ስላየሁ በጣም ደስ ያለ ሌላ ሰው ናት።
ዛሬ እንግዲህ ቤተሰቦች ሁላችንም ሌላ ሰው ሆነናል። በጣም በጣም ደስ የሚል ጊዜ እያሳለፍን ነው። ያው ካሌባዬም እንዳያችሁት ኤዱም እንዳሰበችው አይደለም እና ካሌባዬ በዚሁ አጋጣሚ ዛሬ ጽድቅ ስራ ሰርተናል። በፈጣሪ አምላክ ደስ ብሎታል።
በጣም በጣም በጣም።
እና ውድ ቤተሰቦች እንግዲህ ያው እንደነገርናችሁ ካሌባዬ መጥቶ ይቅርታ ጠይቆናል። እናንተም ይቅርታ ጠይቋል።
ግን እኔም ካሌብን ይቅርታ መጠየቅ እፈልጋለሁ። ያኔ በጣም ስሜታዊ ሁኜ ያልሆነ ነገር አድርጌ ነበርና በጣም ይቅርታ። ያው በሰዓቱ ጥሩ ላይ ስላልነበርኩ የነበርኩበትን ታውቃለህ እና በጣም ይቅርታ።
እና ቤተሰቦች እኔም ካጠፋው ይቅርታ።
ይቅርታ ቀን ነው
ዛሬ ይቅርታ ቀን ነው እና ውድ ቤተሰቦች የነበረን ቆይታ ይህንን ይመስል ነበር። በቀጣይ ባሪፍ ባሪፍ ቪዲዮ እንመጣላችኋለን እና ካሌባዬን ደግሞ ይቅርታ እንደምታደርጉለት ተስፋ አደርጋለሁ። ልጅ ጥፋቱን አምኖ ይቅርታ ከጠየቀ እንግዲህ እናንተ ደግሞ የዋህ ልብን ያላችሁ ደስ የሚል ሰዎች ናችሁ።
ቤተሰቦቻችን አያሳፍሩንም፣ ይቅርታ ያደርጉለታል
እና እንወዳችኋለን፣ እናከብራችኋለን።
መልካም ጊዜ።